በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
የወይዘሮ አስቴርና የከድር ፍቅር እንደ ሰብለ ወንጌልና በዛብህ፣ እንደ ደመቀችና በሻህ፣ እንደ ጌታቸውና ፊያሜታ ፍቅር በብዙ ሳንካ በብዙ መሰናክል የተተበተበ ነበር። በሐሳብ ያለ ሳይሆን የተኖረበት ፍቅር ነበር። የሰተቴዋ አስቴር እንደ ላይኞቹ አፍቃሪዎች የፍቅራቸውን መጠን፣ የፍቅራቸውን ማንነት፣ የልቡን ሐሳብና ምኞቱን በሚያውቁት ልክ መንገር ቃላት የሚያጥራቸው የዕድሜ ባለጸጋ ነበሩ።
ብዙዎች ከድር ለፍቅር የማይሆን ሰው እንደሆነ ይነግሩኝ ነበር። በተለይ ሚስጥሩን የሰሙ አንዳንድ ዘመዶቼ ስለ እሱ የሚባለውንም የማይባለውንም ለቃቅመው እየነገሩኝ ለእሱ ያለኝን ስሜት ለማሻከር ይጥሩ ነበር። ታዲያ እኔ በማውቀው ልክ እንጂ እነሱ በሚነግሩኝ ታሪክ ውስጤ አይረበሽም ነበር። ብዙ ሴቶች ጋር ግንኙነት እንዳለው ይነግሩኛል። አንዳንዴ የምሰማው ድርጊቱ ቢያናድደኝም ሳገኘው ረሳለታለሁ። ከድር እሳት የላሰ አራዳ ልጅ ቢሆንም በፍቅር ላይ እንደማይቀልድ አውቅ ነበር። በማውቀው ልክ ውስጡ ንጹሕ የሆነ ለሰው ሀሳቢ ሰው ነበር። ሰርቶ መለወጥ ይፈልጋል። ከማንም በላይ ስራ ወዳድም ነበር። የውስጡን ሲነግረኝ እያለቀሰ ነበር። የሚያደርገውን ሁሉ የሚፈጽመው በነፍሱ አስገዳጅነት እንደሆነና ውስጡ አላስቀምጥ እንደሚለውም ይነግረኝ ነበር። አንዳንዴ ተነስቶ ሳይነግረኝም ጥፍት ይላል። ከርሞ ይመጣና ንግድ ጀምሮ ወደ ማጂ ወይም ጮጬ አካባቢ እንደነበር ይነግረኛል። ቢከፋኝም አምርሬ አልጠላውም ነበር። ከድር የእውነት ለመኖር የሚንከራተት ምስኪን ሰው ነበር። ከልቤ ነው ማዝንለት።
በከድርና በወይዘሮ አስቴር ግንኙነት ያልተደሰቱ የአስቴር ቤተሰቦች አስቴር ከሌላ ሰው ጋር ትዳር እንድትመሰርት አስገደዷት።
በቤተሰቦቼ ውሳኔ ለብቻዬ ስብሰለሰልበት ከረምኩ። ከድር እንደ ሌላው ጊዜ ንግድ ጀምሮ ወደ ማጂ ሄዶ ከርሞ ነበርና የማማከረው ወዳጅ አልነበረኝም። አባቴ ሊድረኝ ያሰበው ሰው ደግሞ የሰርጉ ጊዜ እንዲፈጥንለት ጫና ማድረጉን አላቆመም ነበር። በቃ የኔና የከድር ነገር ማብቃቱ እንደሆነ ያኔ መረዳት ጀመርኩ። ብፈልገው ባስፈልገውም ላገኘው አልቻልኩም። ወራት አለፉ። የውሃ ሽታ እንደሆነ ቀረ። ይህ ሁኔታም ለቤተሰቦቼ እሱን ለመውቀስ የልብ ልብ ሰጣቸውና ተስፋ አስቆረጡ። ምንም ማድረግ አልቻልኩም። ውስጤ በሐዘን እየነደደ ፍቅሬን ተነጥቄ እነሱ የመረጡልኝን ሰው ለማግባት ተስማሙ።
ወይዘሮ አስቴር ያለ ፍላጎታቸው ከከድር ተለይተው ለሌላ ተዳሩ። ይህ በሆነ በሦስተኛው ወር ከድር ሰተቴ ለንግድ ብሎ ከሄደበት ማጂ ተመለሰ። ከዚህ በኋላ የሆነው ለፍቅር የተከፈለ የአፍቃሪ መስዋዕትነት ነው።
ከድር መጣ ሲሉኝ በሀፍረት የምገባበትን አጣሁ። ቃሌን ያጠፍኩ ከንቱ ሰው እንደሆንኩም በማሰቤ ልቤ በሐዘን ተሰበረ። ይባስ ብሎ ከድር አንድ ቀን ቤቴ ድረስ መጣ። ነገር ግን የእሱ ሁኔታ ከፈራሁት በተቃራኒ ነበር። አውቆ እንደጠፋ ሲነግረኝ በድንጋጤ የምሆነውን አጥቼ ደነፋሁበት። ተረጋግቶ እንዲህ አለኝ። እኔ እንድኖረው የተፈጠርኩት አሁን ያለሁበትን ህይወት ነው። የተረጋጋ ህይወት የለኝም። ወደፊትም እንደማይኖረኝ አውቃለሁ። ልብሽን መስበር ስለማልፈልግ ነው የጠፋሁት። ባለሁበት ሆኜ የሆነውን ሁሉ ሰምቻለሁ። ውስጤ ቢያዝንም ደስ ብሎኛል። ህይወትሽ እንደኔ ባክኖ ማየት አልፈልግም። ስለ እኔ ምንም አታስቢ። እንዲህ ኖሬ ነው በሞተው ብሎ ለአንዴና ለመጨረሻ ጊዜ ተሰናበተኝ። በውስጤ እያነባሁ ቆሜ ሸኘሁት።
ወይዘሮ አስቴር ሲነግሩኝ በጣም ካቃታቸው ታሪክ መካከል ምናልባት እኔ ያንን ገምቼ ያንን ነገር አስቤ ነው ጽሁፍ ራሱ ያደረኩት እንጂ ሲነግሩት በጣም ከባድ ነው። ያንን መናገር አልቻሉም አሁን እያለቀሱ። ምክንያቱም ምንድን ያላቸው ይጠፋል። ብዙ ጊዜ ማጂ ይሄዳል። አንዳንድ ጊዜ ደግሞ እንደ ሱባኤ አይነት ይሄዳል። በቃ ምንም የት እንደገባ እንኳን የት ሄዶ እንደነበር እንኳን ማታውቀው። አንዳንድ ሰዎች አጋሮም ስለሚሄድ ማጂም ስለሚሄድ አንዳንዴ አዲስ አበባም ስለሚመጣ አንዳንዴ ደግሞ ዘግቶ ቤቱ ዘግቶ ምንም ስለማይገኝ ወይ አንዱ ቦታ ሊሆን ይችላል ይላሉ። አንዳንዴ ግን እነዚህን ሁሉ ነገሮች እንዳትገምት የሚያደርጉ ቦታዎች ላይ ይሄዳል። ለምሳሌ አጋሮ ላይ ቁርአን ያስቀሩት ሰው አሉ። እነዚህ ቁርአን ያስቀሩት ሰው ለሁለት ለሶስት ሳምንት እሳቸው ጋር ዱዓ ለማድረግ ቁጭ ይላል። ዱዓ ለማድረግ ቁጭ ይላል። ምናልባትም ከከድር ሰተቴ ጋር የቀሩት ሰው አጋሮ ላይ የከድር ሰተቴ ጓደኛ ናቸው። አብረውት የቀሩት ሰው አጋሮ ላይ ትልቅ ሼህ ናቸውና ምናልባት ዶክተር አብይን ያስቀሩትም እሳቸው ናቸው ይመስለኛል። ዶክተር አብይም ሲናገሩ በአንድ ወቅት የሰማ ይመስለኛልና የከድር ሰተቴ በዲርአዝ የብዕር ስም ዶክተር አብይ እንኳን እንዲቀሰቀሱበት ያደረጋቸው እዛ ጋር ያሉ ሰዎች ብዙ ጊዜ ስለሚያነሱ ሊሆን ይችላልና ይጠፋል። እንደዛ ጠፍቶ ሲመጣ መጨረሻ ወይዘሮ አስቴር ሊዳሩ እንደሆነ ሲሰማ ነው ተመልሶ የሚጠፋው።
ተመልሶ ሄደው
በደንብ ነው የሚጠፋው ያኔ ወደ 3 ወር ምናምን አካባቢ። ምክንያቱም ይመጣል ብላ ጠብቃ ህይወቷን እንድታጣ አልፈለገም። ስለዚህ ቆይቶ ይመጣል። ህይወትን ይፈልጋል። ቅድም አንድ ዱዓ የሚያደርገውን ዱዓ እንትን ነግሬሃለሁ። ምናልባት ያኔም አድርጎት ሊሆን ይችላል። እንደገና ደግሞ የሆነ ቦታም ቁጭ ብሎ እያሰባት ሊሆን ይችላል። እሷ ይሄንን ማሰብ አትፈልግም። መጥቶ ብቻ እንደ እብድ ነው በቃ የሚያወራት፣ እንዴ እብድ አይደለው እንዴ ምናምን አይነት ውሸቱን እንደሆነ አውቃለሁ ትላለች። አንተ ለኔ እብድ እስካልሆንክ ድረስ ምን አገባው ሌላው ትለዋለች። እኔ ህይወት አልሆንሽም፣ ምክንያቱም የኔ ህይወት እስከ መጨረሻው የሚሄድ ህይወት አይደለም፣ የሆነ ቦታ ላይ የሚቆም ነው። እንደ የሁላችንም ህይወት የሆነ ቦታ ላይ የሚቆም ነው ትለዋለች። አይደለም የኔ በጣም ይፈጥናል ይላል። አሁን ይህንን ያውቀዋል። አሁን እሷ ቤተሰብም አፍርታ ልጆቿ እንኳ የሐቅ ሰው እንዲሆኑ ነው የምትፈልገው፣ የእውነት ሰው እንዲሆኑ ነው የምትፈልገው። ይሄ ፍቅር በውስጡ አለ ማለት ነው። ያ ፍቅር የእውነት ፍቅር ነው። እኔ ያንቺ ፍቅረኛ ብሆን ያንቺ ቤት እንድናፈራ ወይንም ትዳር ቢኖረንና ህይወታችን ቢቀጥል ስቃይ ነው የምሆንብሽ። ይሄ ህይወት ደግሞ ለኔ ስቃይ እስከሆነ ድረስ በቂ ነው እና ይሄንን ህመም ለብቻዬ መወጣት ፈልጋለሁ። ልክ በዛ ሰዓት ምናልባት ሄዶ ይሄንን ያደረገ ቢሆንስ? ያ ረብ ያ አላህ መንገላታት በቃ በለኝ፣ እባክህ ፈጣሪ የተረጋጋ ህይወት ስጠኝ፣ እንደ ሰው ሰው አድርገኝ፣ ልቤ ውስጥ ያለውን ሀቅ ተመልከት፣ በነፍሴ ውስጥ የሞላውን ጩኸት አብርድልኝ፣ መንከራተት በቅቶሃል በለኝ፣ በውስጥ ያስቀመጥከውን እሳት አንተው በቸርነት አጥፋልኝ፣ እንደ ሰው አኑረኝ፣ ያ ረቢ አማና በቃ በለኝ፣ የንጹህ ነፍሴን ስቃይ ተመልከት፣ የተረጋጋ ቀን ስጠኝ፣ የሰጠኸኝን እድሜ ተረጋግቼ እንድኖርን ብርታት ስጠኝ፣ ዝምታም በልቤ ውስጥ አኑርልኝ፣ እባክህ ፈጣሪ ሆይ ባሪያን አትጣለኝ፣ ወደ እኔ ተመልከት፣ እርጋታን ስጠኝ እባክህ ፈጣሪ ሆይ ይላል። ምናልባትም ያን ቀን እሷን እንደዛ ብሏት ይሄን ህይወት ሊኖር ፈልጎት ላገባ ነውና አንተ ምን ታስባለህ ነው የምትለው እሷ። ከዛን ቀን ጀምሮ ነው የጠፋው ለ3 ወር። እሷ ታጭታለች፣ ቤተሰቦቿ የግድ ማግባት አለብሽ ብለዋታል። ከዛ በኋላ 3 ወር ሲጠፋ ከ2 ወር ምናምን ጠበቀች። ቤተሰብ እሺ ካልሹ እውነት ይሄ የእውነት ሰው ነው ካልሹ ይሆነኛል ብለሹ ከሆነ ይምጣ እስቲ አሏት። እነሱም ምን ተሰምቷቸው ምን አስበውት እንደሆነ አይታወቅምና እውነትም እንዳሉት ሊመጣ አልቻለም። መጨረሻ ተሸነፈች ማለት ነው። እዛ ህይወት ውስጥ እያለች ተመልሶ መጥቶ ያንን ነገር ነገራት። እንግዲህ ይሄ እኔ ለኔ አሳዛኝ ታሪክ ነው የምለው።
ሌላ ሰው ነው፣ ነጋዴ ናቸው። በአሁን ሰዓትም በእጅግ የተከበሩ ነጋዴ ናቸው፣ ባለሀብት ናቸው። በአሁን ሰዓት ያኔ ከሱ ጋር የንግድ ስራ የሚሰሩ ናቸው። ዛሬ ጅማ ላይ ህንጻ ያላቸው ናቸው። እሳቸው ቤት ነው የሚሄደው። ቤት ሄዶ ካንተ ጋር ዱዓ እናድርግ እስቲ ዛሬ ማታ ብሎ ነው የሚሄደው። ከዛ በኋላ ግን መኝታ ቤት ገብቶ ልሰግድ ነው ብሎ ገብቶ ከዛ በኋላ በጣም ነው እያለቀሰ እንዲህ የሚለውና ምናልባት ያን ቀን ወይዘሮ አስቴር ጋር የሆነ ነገር ተነጋግሮ ይሆን እላለሁኝ። ወይንም ደግሞ ይሄን ህይወት መኖር አጓግቶት ያ ህይወት እንደማንኛውም ሰው ፍቅረኛ ኖሮት ቤተሰብ ኖሮት የማለፉ እንደ ሰው የማለፉ ነገር አጓግቶት ይሆን ያን ቀን ያን ጸሎት የጸለየው ብዬ አስባለሁና አንዳንዴ ሰዎች ያገኙት ሰዎች ሁላ ንጹህ ልብ ካላቸው የሚማረኩለት ሰው ነው። የእውነት ሰው ነው፣ የሀቅ ሰው ነው። ምንም አይነት እንትን የለውም ማለት ለታይታም አይደለም ሀቀኝነቱ፣ የሆነ ትርፍ ለማግኘትም አይደለም ሀቀኝነቱ። የማይፈልገውን ነገር ሁሉ ልቅ አድርጎ ጥሎ ምናምን ይሄድልሃል። እጅግ በጣም የሚገርም አንድ ታሪክ ልንገር። ከድር ሰተቴ ጅማ ውስጥ እየዞረ እየኖረ ድህነታቸው ወይ ማጣታቸው የማይታወቅን ሰዎች ድንገት ደርሶ የሆነ ነገር ያደርግላቸዋል። ይሄ አሁን የሱ ባህሪ ነው አትልም። አንዳንዴ ግራ ያጋባል። እሱ እንደው እሱን አግኝተህ ማውራት ነው። እዚህ ጋር የምጨምርልህ ነገር አሁን ወይዘሮ አስቴር ሲናገሩ አሁን ቤተሰብ አላቸው፣ ትዳር አላቸው፣ ስማቸው ተቀይሮ ነው፣ ልጆች አሏቸው። ስለሱ ሲያወሩ ግን ያለቅሳሉ። እብድ አይደል እንዴ? አይደለም ነው የሚሉት። ማንም ሰው እንደዛ እንዲለው አይፈልጉም። አንድ ቀን ሁሉም ሰው አንድ ቀን ከድር ሰተቴ እብድ እንዳልሆነ ሁላችንም እውነት ብንናገር ኖሮ ትላለች። ሁላችንም እውነት ብንናገር ኖሮ እብድ እንደምንሆን እብድነን ማለት ነው ትላለች። እውነትም ደግሞ ከዛ በኋላ ሳስበው አሁን እኔ ከሆኑ ሰዎች ጋር እያወራው ሰውየው እያስመሰለ ከሆነ አታስመስል ብለው፣ ሰውየው እየዋሸ ከሆነ አንተ ውሸታም ነህ ብለው፣ የሆነ ፖለቲከኛ እየበደለ ከሆነ ለምንድን ነው የምትበድለው ብለው፣ ሀቅን እንኑር የምንለውን ነገር እንኑር ብለው እኔ ተጣላው ማለት ነው። እኛ የምንለካበት ራሱ እብድና ጤነኛን የምንለካበት መንገዳችን ራሱ የተሳሳተ ነው ትላለች እቺ ትልቅ ሴት ማለት ነው። ውስጧ ምን ያህል እንደበራ ነው የሚገርም። ከዛ በኋላ ይሄንን ሳስበው እውነትም እንደዚህ ብንል ሰዎችን እኛ አንዳንዴ ነገሮችን እየተውን አንዳንዴ እኛንም ሰው ይችለናል፣ እኛም ሰዎችን እንችላለን። ለካ ይሄኛው ነው ጤናማ ህይወት ተብሎ እየተኖረ ያለው። እሱ ሰው መኖር ያለበትን ነው የኖረው ነው የምትለው። እንግዲህ ሰው ቢችል ሰው መኖር ያለበትን አሁን ይሄኛውን ተስማምተንበት ነው ጤናማው ብለን እየኖርን ያለ ነው። ግን ብንችል ያኛው ነው ጤናማ ነው የሚሉት። እንግዲህ ያኛው ነው ጤናማ መናገር፣ ለሰው መኖር ምናልባት የሚያሳጣክ የሚያጎልብህ ብዙ ነገር ሊኖር ይችላል። ግን ያንን ስንኖር ምናልባት ያኛው ይሆን ጤናማው ይላሉ ወይዘሮ አስቴር። እንግዲህ ለልጃቸው ሁላ ከድር ሰተቴን ታሪክ ይነግራሉ።
ከድር በንግድ ሥራ እውቀቱ ስኬታማ ነበር። ነገሮችን ፈጥኖ የመረዳት የላቀ የመግባባት ችሎታ ነበረው። በቀላሉ መግባባት ይችላል። መልስ ለመስጠት የማይቸገር ወግ ጨዋታ አዋቂ ነው። ከድር እብድ ነበር የሚሉ እንዳሉ ሁሉ ወፈፌ ወይም እብድ አልነበረም፣ በዚህ ታርጋ እንዲታወቅ ያደረጉት ደርግና የዲኑ ጠላቶች ናቸው የሚሉ ነበሩ። በርካታ ሰዎች ግን ስራው ሁሉ ከተለመደው አኗኗራችን ወጣ ያለ ነው በሚለው ይስማማሉ። ለአብነት ያህል ከድርን ቀጥሎ የተፈጸመው ተግባር እብድ ያሰኘዋልን?
በሰላ ትችቱና አጥንት ሰባሪ በሆኑ ግጥሞቹ የተመረሩት የወቅቱ የደርግ ሹማምንት እስር፣ ግርፋትና እንግልት ቢያደርሱበትም ከድርን ከመናገር አልገታውም። ምላሱን አለመቁረጣቸው ግን ያስገርማል። ድንገት በአእምሮዬ ጓዳ ውልብ ያለች ክፉ ሐሳብ ናት እና አንድ ነገር ወጠኑ። ከድርን እብድ የምታደርግ ውጥን። ከታሰረበት ወህኒ ወደ አማኑኤል ሆስፒታል እንዲሸጋገር ውሳኔ ተላለፈ።
ውሳኔውም በፖሊሶች ተግባራዊ ሊደረግ ሆነ። በወቅቱ ከድር ተመስርቶበት የነበረው ክስ የመግደል ሙከራ ወንጀል ነበር። ታዲያ አንድ የአምሳ አለቃ ፖሊስ በሕይወት ሊኖር ስለሚችል ስሙን መጥቀስ አላስፈለገም፣ እንዲያጅበው ተደርጎ ከድር እጆቹ በካቴና እንደታሰሩ ወደ አዲስ አበባ ሄደ። በዕለቱ አዲስ አበባ ሲገቡ መሽቶ ነበር። ሲነጋ ለጠዋት እንዲያመቸው ፖሊሱ እዚያው አማኑኤል ሆስፒታል አካባቢ አልቤርጎ ተከራይተው ሌሊቱን ሊያሳልፉ ይመክራሉ። ቆይተው አልኮል እየተጎነጩ ዘና ማለት ተጀመረ። ፖሊሱ ያላሳብ ይጠጣል፣ ጋባዡ ከድር ነው። በሞቅታ ይሁን ግብዣው አስገድዶት ፖሊስ የከድርን ካቴና መፍታት። ከድርም ግብዣውን በላይ በላዩ ከአንድም ሁለት ሶስት ጊዜ አሳላፊዋን እየጠራ ለፖሊሱ double gin አስቀዳለት። እንዳሰቡት ሌሊቱ ገፋ። ፖሊሱም በመጠጡ ተዳክሞ በተቀመጠበት እንቅልፍ አሸለበው። ይህን ጊዜ ከድር አስተናጋጆቹን አስተባብሮ አፋፍሰው ወደ ተያዘው ክፍል አስገባው። አስገብቶም አላበቃ። የረዱት የሆቴሉ ሰዎች ዞር እስኪሉለት ጠብቆ የፖሊሱን ልብስ አወላልቆ ለራሱ ይለብስና የራሱን ልብስ ደግሞ ፖሊሱን ያለብሰዋል። እጆቹንም ቀድሞ እሱ ታስሮበት በነበረው ካቴና ያስራል። ጠመንጃውን በእጁ ያስገባል። ሀገር አማን ብሎ ያሸለበው ፖሊስ ንጋት ላይ ነቃና ራሱን በከድር ልብስ ውስጥና እጆቹን በካቴና ታስረው ሲያገኛቸው ጩኸቱን ይለቀዋል። በአካባቢው የነበሩ ፖሊሶች ጩኸት ሰምተው ሲደርሱ የታሰረ ሰው የፖሊስ ልብስ በለበሰና መሳሪያ በታጠቀው ከድር ፊት ተኝቶ እኔ እሱን አጅቤ የመጣው ጤነኛ ፖሊስ ነኝ፣ በሽተኛው እሱ ነው እያለ ቀበጣጠረ። ከድር ግን ተዝናንቶ ዙሪያውን ወደ ከበቡት ፖሊሶች መለስ ብሎ በቃ ከጀመረው ጊዜ አንስቶ እንደዚህ ነው የሚያደርገው ሲል ተናገረና ፖሊሶቹን አስተባብሮ ያንን ጤነኛ ፖሊስ ወደ አማኑኤል ሆስፒታል አስገብቶ ጠመንጃና ካቴናውን እንደያዘ በሰላም ወደ ጅማ ተመለሰ ይባላል። ሰተቴ ከዲራአዝ፣ ሽንቁርና ውታፍና ሌሎችም አጫጭር ታሪኮች ከተስፋዬ አየለ።
አሁን በቀደም አንድ ሰው ይሄ የሀገራችንን ሁኔታ ሁላ ካየ በኋላ ገጠር ነው ሰውየው የሚኖረውና ከገጠር ድረስ መጣ። ከከድር ሰተቴ ጋር ታስሬ ነበርኩኝ። ስለ ከድር ሰተቴ ስታወራና አሁን ይሄ ዘመን የሆነበትን ነገር ሳይ ስለሱ መወራት የጀመረበትና ይሄ ነገር የሆነበት ተመሳሳይ ነው እና አንድ ነገር ብቻ ነግሬህ ልሄድ ነው የመጣሁት አሉ። እስካሁን ስታወሩት ስላልሰማሁ ነው እቺን ነግሬያችሁ ልሄዳል። ያንን ጉድጓድ ማን ማሰው ያሰው ማን ገባበት የማሰው እያለ ይሄዳል። ስማ ስማ፣ ያንን ጉድጓድ ማን ማሰው ያሰው ማን ገባበት የማሰው፣ ያንን ጉድጓድ ማን ማሰው ያሰው ማን ገባበት የማሰው እያለ ይሄዳል። ድንገት ጆሮ ላይ እየጮኸ እና ይሄን ነገር ዝም ብዬ ሳስበው እና አትማሱ ጉድጓድ ጉድጓድ አትማሱ የሚገባበት አይታወቅም ይላል። ያኔ እንግዲህ ብዙዎች ናቸው በማሱበት ጉድጓድ ራሳቸው የገቡትና ይሄን ነግረውኝ ሄደዋል። ይሄ በጣም በየቅርብ ጊዜ ስለሆነ
የተዘጋጀው ሶስተኛው ክፍልና የመጨረሻው መሰናዶ በምጽአታዊ ባለቅኔነቱ ዙሪያ ያጠነጠነ ይሆናል። ሳምንት ይዤላችሁ መለሳለሁ። የዛሬው መሰናዶ እዚሁ ላይ ያበቃል። ፕሮግራሙን በማቀነባበር ወንጌላዊት ብርሃኑ፣ አዘጋጅቼ ያቀረብኩላችሁ መኮንን ወልደ አረጋይ ነበርኩ።
በየጊዜው በየወቅቱ በየስርዓት በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ህብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።